ሼኽና ሼኽ ኢልያስ ጀዛከላሁ ኸይር ወባረከላሁ ፊክ። የዘካ ንብረቶችን እየተመለከትን ነበር። ሁለት አይተናል። የቀሩትንም እስቲ እንመልከት።
አልሐምዱሊላህ ወበዕድ። የዘካ ንብረቶች አራት አይነት እንደሆነ አውቀን ሁለቱን ማለትም ወርቅና ብርን እንደዚሁም ደግሞ የንግድ ሸቀጦችን ተመልክተን ነበረ። ሶስተኛው የንብረት አይነት ደግሞ ለመዋለድ ተብለው የተያዙ ለግጦሽ የተሰማሩ ከብቶች ናቸው እና ይህ ማለት ሶስት አይነቶችን የሚያካትት ነው። እነሱም ግመሎች፣ የቀንድ ከብቶች ማለት በሬና ላም ማለት ነው። እንደዚሁም ደግሞ በጎችና ፍየሎች። በሸሪዓ በብዛት በጎችና ፍየሎች ተመሳሳይ ፍርድ ነው የሚኖራቸው እና እነኚህ ናቸው እንግዲህ በአንዳንድ መስፈርቶች ላይ ተመስርተን የዘካ ንብረቶች የምንላቸው። እና ከመስፈርቶቹ መካከል አንደኛ እንዲዋለዱ ታስበው እንዲበዙ እና ከዚያ እንደ ንብረትነት ተይዘው ምናልባት ሊሸጡም ላይሸጡም ይችላሉ። ግን ወተታቸውን ለምሳሌ ለመጠቀምና ለመሳሰሉት ዓላማ አንድ ሰው በይዞታው ስር የሚያሳድራቸው ሲሆን ነው ዘካ የሚመለከታቸው ማለት ነው። ይህ ማለት አንዳንድ ሐዲቶች ላይ ከሰሓቦችም እንደዚሁ በተወሩ ትውፊቶች ላይ እንደምናየው እነኚህ ለስራ የሚያገለግሉ ብቻ ከሆኑ ያው ዘካ አይመለከታቸውም ማለት ነው። ሁለተኛው ደግሞ ለግጦሽ የሚሰማሩ መሆን አለባቸው። ነገር ግን ባለቤቱ እነሱን ለመቀለብ ሁል ጊዜ መኖ እየገዛ የሚያቀርብላቸው ከሆነ እነኚህ በአብዛኛዎቹ ዑለማዎች አቋም መሰረት ዘካ አይመለከታቸውም። ወፊል ገነሚ ፊ ሳኢመቲሃ እያሉ ረሱል ሰለም ሲናገሩ ይህ መፍሁም ሙኻለፋ አለው። ስለዚህ ሳኢማ የሚባሉት ተሰማርተው ለግጦሽ ተሰማርተው ያው ቀለባቸውን የሚያገኙ ሲሆኑ ነው፣ ወጪ የማያስፈልጋቸው ከሆነ ነው ማለት ነው። እና እነኚህ ያው ራሱን የቻለ እያንዳንዱ የሚጠቀስለት ኒሳብ አለ። ኒሳባቸው መነሻ አለው። ከሌሎች የንብረት አይነቶች ከሚለዩባቸው ነጥቦች አንዱ ምንድነው? ወቅስ የሚባል ነገር አለ። ማለት ከተወሰነ ቁጥር በኋላ የሚወጣው የዘካ ገንዘብ ሳይጨምር ይቀጥልና ከዛ የሆነ ቁጥር ላይ ሲደርስ ሌላ ቁጥር እንደዚሁ ይጨምራል፣ ወይም ደግሞ ሌላ ከፍ ያለ ወጪ የሚደረግ ይሆናል ማለት ነው። ግን ሌሎች የምንመለከት ለምሳሌ ወርቅ የሚሆን ገንዘብን ብንመለከት በቃ በ percent ነው። ምንም አይነት ይሁን መጠኑ እርከኑ ላይ እስከደረሰ ድረስ ከዚያ በኋላ በ percent አካፍለን ነው። ይሄ ግን እንደዛ አይደለም ማለት ነው። እና ከዚያ ውጭ ደግሞ ወጪ የሚደረገውንም በተመለከተ እንደዚሁ የተደነገጉ ህግጋት አሉ። እና በጥቅሉ ያው አብዛኛው ሰው ዛሬ ከዚህ ጋር የተያያዘ እውቀት ላያስፈልገው ይችላል። ግን ብዙዎች ደግሞ እንደዚሁ ንብረቶች አሏቸው፣ ከብቶችን ያረባሉ እና ለርቢ ተብሎ የተያዙ ሲሆኑ የቅድሞቹ መስፈርቶች ከተሟሉ ያው ዘካ ይመለከታቸዋል ማለት ነው።
طيب جزاك الله خير وبارك الله فيك። ከዚህ ጋር የተያያዙ ጥያቄዎች አሉ። ከአድማጮች የመጣ ጥያቄ አንደኛው ምንድነው የሚለው፣ ከአምስት ግመል ያነሰ ያለው ዘካ የለበትም እንዴ?
ናም፣ ግመሎችን በተመለከተ ራሱን የቻለ የተጠቀሰ የኒሳብ ማብራሪያ አለ። ይሄ በሐዲስ ላይ የተጠቀሰ ነው። አነስ ብን ማሊክ እንደሚያስተላልፉት አቡበክርን ስዲቅ ወጪ መሆን የሚገባቸውን የሰደቃ አይነቶች ባብራሩበት ጽሁፍ ላይ፣ ለሌሎች በላኩት ጽሁፍ ላይ ይህንን በደንብ አድርገው አስፍረውታል። አልቡኻሪና ሌሎች ዘግበውታል። እና ግመልን በተመለከተ አምስት እስኪደርሱ ድረስ ምንም አይነት የዘካ ግዴታ አይመለከታቸውም። ማለት አራት ለምሳሌ ግመሎች ያሉት ሰው ምንም የዘካ ግዴታ የለበትም ማለት ነው። አምስት ሲሆኑ ግን አንድ በግ ወይም ፍየል ማውጣት ይኖርበታል። አሁን እንግዲህ እሱ በንብረቱ ስር ወይም በይዞታው ስር ያለው ንብረት ግመሎች ናቸው። የሚያወጣው ግን ምንድን ነው? ወይ በግ ወይ ፍየል ነው ማለት ነው። ግን አንድ ነው የሚያወጣው። ከዛ ልክ እንደዚህ እያለ 10 እስኪደርሱ ድረስ አንድ ብቻ ነው ግዴታ የሚሆን፣ ማለት 9 እስከሆኑ ድረስ አንድ ብቻ ነው የሚመለከተው። 10 ሲሞሉ ሁለት ይሆናሉ ማለት ነው። 14 እስኪሆን ከሁለት አይጨምርም። 15 ሲሆኑ ሶስት ይሆናል። እንደዚህ እያለ እስከ 25 ድረስ ይሄዳል ማለት ነው። ከዛ 25 ሲሆን ረሱል ሰለም እንዳሉት ያው ቢንቱ መኻው ማለትም አንድ ዓመት የሞላት ሴት ግመልን ማውጣት ግዴታ ይሆናል። ከዛ እንደዚህ እያለ ሳይጨምር ይቀጥልና ከዛ ያው ይቀጥላል፣ ወደ ቢንት ለቡን ይሸጋገራል። ከዛ ሒቃ ይባላል። ለእያንዳንዱ እንግዲህ የተገደበለት ወቅስ አለ። ያ ማለት ያው ዘካው የማይጨምርበት መጠን ማለት ነው። እና እንደዚህ እያለ እየጨመረ ይሄዳል።
ከዛ በኋላ ከ130 ጀምሮ በእያንዳንዱ 50 ግመል ላይ የሚደነገገው ሒቃ ነው፣ 3 ዓመት የሞላት ማለት ነው። 40 ደግሞ በእያንዳንዱ 40 ላይ የሚደነገገው ብንት ለቡን ይሆናል፣ 2 ዓመት የሞላት ማለት ነው። ምን ማለት ነው? ንብረቱን ታየውና ስንት አርባዎችን ወይም ስንት ሀምሳዎችን ሊያስተናግድ ይችላል። ሙሉ አርባዎችን ባያስተናግድ ራሱ ሀምሳዎችን ወይ የተወሰነ አርባዎችን ወይ ሀምሳ እንደዛ እያደረገ አንድ ሰው ያሰላል ማለት ነው። እና እንበልና ለምሳሌ 140 ያሉት ሰው 140 ማለት 50 50 40 መሆን ይችላል አይደል? ስለዚህ 50 50 ማለት በእያንዳንዱ 50 ላይ ሒቃ አለ። ስለዚህ ሒቅታን ወይም ሁለት ሒቃዎችን ማለት 3 ዓመት የሞላቸውና 40 ደግሞ ያው ብንት ለቡን ወይም 2 ዓመት የሞላትን ሴት ግመል ያወጣል ማለት ነው። ልክ እንደዚህ እያለ ይቀጥላል ማለት ነው።
ሌላው የፍየልና በግ አንድ ላይ ተቆጥረው ዘካቸው ዘካ ከሚያባዛው ወይም በጋራ ሊሆን ከሚችለው ወይም ከሚበዛው ከሆነው ከፈለገው ማውጣት ይችላል እንዴ?
ማለት በግና ፍየል ተቀላቅለው ለምሳሌ የዘካ ግዴታ ላይ ከደረሰ ለምሳሌ አብዛኛው ፍየል ከሆነ ከፍየል ቢሰጥ ወይ አብዛኛው በግ ከሆነ ከበግ ቢሰጥ ማለት ከሆነ ናም ይቻላል። ሁለቱም በሸሪዓ እንደ አንድ ነው የሚታዩት ማለት ነው። ዑለማዎች የሚጠቅሱት ልዩነት ምንድነው? የሚወጣ ነገር እዚህም ላይ ይሆን ለምሳሌ ኡድሒያም ላይ ይሆን የበግና የፍየልን እድሜ ብቻ ይለያሉ። ይሄኛው ማለትም በግ 1 ዓመት መሙላት አለበት፣ ያኛው ደግሞ ማለትም ፍየል 6 ወር ከሞላው ይበቃል ይላሉ። ከዚህ ውጭ ባለው ችግር የለውም፣ ሁለቱም እንደ አንድ ነው የሚታዩት። ስለዚህ አንድ ሰው ለምሳሌ 30 በጎችና 10 ፍየሎች ቢኖሩት ያው 40 ሞልተዋልና ሁሉም በአንድ ስም እንዲያውም በሸሪዓ ይጠቀሳሉ። ሻት ሊባል ይችላል፣ ገነም በሚለው ውስጥ ይካተታሉ። እና የሚያወጣው ከአብዛኛው ለምሳሌ ከበጎቹ ቢሆን ወይም ከፍየሉም ቢሆን ችግር የለውም። ዋናው ትልቁ ነገር በጣም የደከመውን መርጦ ማውጣት የለበትም። ለምሳሌ መካከለኛ የሆነውን ማውጣት ነው የሚገባው፣ ወይም በጣም ከፍ ያለውን የማውጣት ግዴታም የለበትም እሱ መርጦ እስካልሆነ ድረስ። ግን ከአይነቱ አንጻር ካየነው በግና ፍየል እንደ አንድ ነው የሚታዩት ማለት ነው።
ጀዛከላሁ ኸይር።